ሰላም ጤና ይስጥልኝ። በኔትወርክ ችግር ምክንያት በመዘግየቴ ይቅርታ ጠይቃለሁ። እንግዲህ ስለዚህ ቀጥታ ወደ ፕሮግራማችን እንሄዳለን። እስቲ ከዛ በፊት እግዚአብሔር አምላክ በሁሉ እንዲናገረን አጭር ጸሎት እንጸልያለን። በዘላለም ዙፋን ላይ ከፍ ብለህ የተቀመጥክ የእስራኤል ቅዱስ፣ ይህን ጊዜና ሰዓት ስለሰጠን ስምህ የተባረከ ይሁን። እግዚአብሔር አምላካችን ሆይ፣ የምንሰማው ቃል በሕይወታችን ውስጥ ድንቅ፣ እግዚአብሔር ሆይ፣ ፈውስና በረከት ይዞልን እንዲመጣ እንጸልያለን። እግዚአብሔር አምላክ ሆይ፣ በተለያየ ችግር ያሉትን ይህን ቃል በሚሰሙት ሁሉ ላይ እግዚአብሔር ጸጋና ማዳን እንዲገለጥ በጌታ በኢየሱስ ስም ጸልያለሁ። ክብርና ምስጋና ሁሉ ለአንተ ይሁን። እስቲ ከድሮ ዝማሬዎቼ መካከል አንድ መዝሙር ዘምርላችኋለሁ። አቤት ምን አይነት አቻ የለው የሚስተካከለው፣ ባዜምለት ለሱ ብቀኝለት፣ ይህም ሲያንስብኝ ነው ለጌታ ምከፍለው። አቤት ምን አይነት ፍቅር ነው አቻ የለው የሚስተካከለው፣ ባዜምለት ለሱ ብቀኝለት፣ ይህን ሲያንስብኝ ነው ለጌታ ምገልጸው። ካስፈሪ ኑሮ ከመራራ ሕይወት፣ ካስፈሪ ጨለማ ከሞት ባርነት፣ እንደ ንስር ጫጩት በክንፎቹ አዝሎኝ ተሸክሞ አወጣኝ ጌታ ይክበርልኝ። አቤት ምን አይነት ፍቅር ነው አቻ የለው የሚስተካከለው፣ ባዜምለት ለሱ ብቀኝለት፣ ይህን ሲያንስብኝ ነው ለጌታ ምገልጸው። እናትና አባቴ ገርደውኝ ሲተውኝ የማልረባ ተብዬ ውዳቂ ነበርኩኝ። ኢየሱስ እኔን ፍለጋ ከሰማይ መጣና ልጁ አደረገኝ ይድረሰው ምስጋና። እናትና አባቴ ገርደውኝ ነበር የማልረባ ተብዬ ውዳቂ ነበርኩ። ኢየሱስ እኔን ፍለጋ ከሰማይ መጣና ልጁ አደረገኝ ይድረሰው ምስጋና። ምን አይነት ፍቅር ነው አቻ የለው የሚስተካከለው፣ ባዜምለት ለሱ ብቀኝለት፣ ይህን ሲያንስብኝ ነው ለጌታ ምከፍለው። ጸባዬ የከፋ እንደሆነ አውቃለሁ። የጽድቅ የማልበቃ ኃጢአተኛ ነበር። ወደ ፍቅሩ ልጅ መንግሥት እኔን ያፈለሰኝ ምን አድርጌለት ነው እንዲህ የወደደኝ? ምን አይነት ፍቅር ነው አቻ የለው የሚስተካከለው፣ ባዜምለት ለሱ ብቀኝለት፣ ይህም ሲያንስብኝ ነው ለጌታ ምከፍለው። ይህም ሲያንስብኝ ነው ለጌታ ምከፍለው። እግዚአብሔር አምላካችን የተባረከ ይሁን። ስለ ዝማሬው ጊዜ ጌታ ይባረክ። አሁን የእግዚአብሔርን ቃል ነግራችኋለሁ። ዛሬ ይዤላችሁ የመጣሁት ቃል እግዚአብሔር ባንተና በጠላቶች መካከል ጣልቃ ይገባል የሚል ነው። እግዚአብሔር ባንተና በጠላቶች መካከል ጣልቃ ይገባል። እግዚአብሔር ባንተና በገዳዮች መካከል ጣልቃ ይገባል። እግዚአብሔር ባንተና በከሳሾች መሃል ጣልቃ ይገባል። እግዚአብሔር ባንተና ባንተ እንቅፋትን በሚያዘጋጁ፣ ጥፋትን በሚወዱ ክፉዎች መካከል ጣልቃ ይገባል የሚል ነው። ስለዚህ ይህን ቃልም የምታገኙት ዘጸአት 14 ቁጥር 20 ላይ ያለ ቃል ነው። እንደዚህ የሚል ቃል አለ። በግብፅ ሰፈር እና በእስራኤል ሰፈር መካከል ገባ። በዚያም ደመናና ጨለማ ነበር። በዚያም በኩል ሌሊት አበራ። ሌሊቱም ሁሉ እርስ በርሳቸው አልተቀራረቡም ይላል። ኢየሱስ ክርስቶስ ጌታ ነው። በግብፃውያን ሰፈርና በእስራኤላውያን ሰፈር መካከል ገባ። የኔ ጌታ ስሙ ይባረክ። በግብፃውያን ማለት ከፈርዖን ሰራዊትና በእስራኤላውያን ሕዝብ መካከል ገዳዩ ፈርዖን ሕዝቡን እንደገና ለ430 ዓመት በባርነት ገዝቶ እግዚአብሔር በድንቅና በተአምራት፣ በብዙ ተአምራት በነ ሙሴና በአሮን አማካኝነት ሕዝቡን ካወጣ በኋላ ድጋሚ የነሱን ጥቅም የለመደ፣ ድጋሚ የነሱን ባርነት የሚሻ ጠላት ያንን የተደረገበትን ያውሉ ቁጣ ረስቶ ድጋሚ እነሱን ወደ ግብፅ ለመመለስ በሄደ ጊዜ አስቀድሞም እግዚአብሔር አምላክ በብዙ ድንቅ ተአምራት እንዲወጡ ያዘዘ ጌታ አሁንም የግብፅ ፈርዖን የመጨረሻው ምርጥ ጦር የሚባለው የመጨረሻው ምርጥ ጦርን እሱ ተነስቶ እስራኤልን ደብድቦ ለመመለስ ሲያስብ እግዚአብሔር አምላክ ከሰማይ ሆኖ ተመለከተው። ኢየሱስ እርሱ ጌታ ነው። ተመለከተው። ያለፈውን ዘመን አልበቃ ያለ ጠላት፣ ያለፈው ዘመን ጭቃ ማብኳት አልበቃ ያለው ጠላት፣ ጭድ መርገጥ አልበቃ ያለው ጠላት እንደገና አስረግጣለሁ ሲል፣ እንደገና ባሪያ አረጋቸዋለሁ ሲል፣ ወገኖቼ እግዚአብሔር ስለ እናንተ የገባውን ኪዳን ብሎ ዛሬ በሕይወታችሁ ውስጥ ጣልቃ ይገባል። ለምን ብትሉኝ ለአብርሃም ይሄ የእስራኤል መውጣት ዝም ብሎ ተነስቶ የወጣ ሕዝብ አይደለም። እግዚአብሔር ዘመንን ቆጥሮ መጥቶ ነው። ለአብርሃም በዘፍጥረት 15 ላይ ዘር ያንተ ባልሆነ ምድር ለ400 ዓመት ይገዛሉ፣ እኔ በገዢዎቻቸው ላይ በፈረድኩኝ ጊዜ በብዙ ከብት ይወጣሉ እንደተባለ በዛው ትንቢት መሰረት ነው ሙሴና አሮን መጥተው እስራኤልን ከግብፅ ባርነት ከ400 ምናምን ዓመት በኋላ መጥቶ ህዝቡን ነፃ ያወጣ። ስለዚህ እግዚአብሔር በብዙ ከብት አውጥቷቸዋል፣ በብዙ ወርቅ። በተለይ ዘጸአት 12:36 ላይ ስንመለከት እስራኤላውያንን በግብፃውያኖች ፊት ሞገስ ሰጣቸው ይላል። የለመኗቸውን ሁሉ ቢጠይቋቸው ይሰጧቸው ነበር ይላል። በዘበዟቸውም ይላል። ስለዚህ እግዚአብሔር በብዙ ከብት በብዙ ወርቅ ትወጣላችሁ ባለው ትንቢታዊ ቃል አዋጅ መሰረት እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ዘመን ቆጥሮ መጥቶ እስራኤልን ካለበት ከዛ ከጭቃ ከባርነት ከብዙ ከብዙ ብዙ ብዙ ከሆነ ነገር ውስጥ አወጣቸው። ኢየሱስ እርሱ ጌታ ነው። ካወጣቸው በኋላ እንግዲህ ተመልከቱ፣ ከወጡ በኋላ እስራኤል በብዙ ታምር በቃ ሂዱ ብሎ ካሰናበታቸው በኋላ እንደገና ይቆጭና ፈርዖን ተመልሼ እመልሳቸዋለሁ፣ ወደ ቤት አመጣቸዋለሁ፣ እንደገና አሁንም ጭቃ አስቦካቸዋለሁ ሲል ለካ ከሰማይ ኪዳኑን ቀጥሮ የተነሳ ጌታ እግዚአብሔር እሱ ስለ ባሪያዎቹ ስለ ሕዝቡ የራራ አምላክ መጥቶ በእነሱና በግብፃውያን መካከል፣ በእስራኤላውያኖችና በግብፃውያን ኪዳን ባላቸው ሰዎች መካከልና ዛሬ በጠላቶቻችሁ መካከል እግዚአብሔር እሱ ጣልቃ ይገባል። ኢየሱስ ያድናል። ጣልቃ ይገባል ወገኖች፣ ጣልቃ ይገባል። ለምን ብትሉኝ እግዚአብሔር ላንተ ያለውን ነገር ማርና ወተት የምታፈሰው ምድር ትወርሳለህ እንጂ ምድረ በዳ ትቀራለህ አልተባልክ። ወገኖቼ የምናልፍባቸው መንገዶቻችን መኖሪያዎቻችን ሳይሆን መሻገሪያዎቻችን ናቸው። እግዚአብሔር ትደርስ ያለ ቦታ ሳትደርስ ጠላት ቢያሳድድህ ማሳደድ መብቱ ነው። እነግራችኋለሁ፣ ዛሬ ይህንን ቪዲዮ የምታዩ እነግራችኋለሁ፣ አይደርስባችሁም ጠላት አያገኛችሁም። ለምን? ኪዳን ያለ ህዝብ ነህ። ለምን? እነሆ በጉልበት በአመፅ በትዕቢት የተነሳባችሁ ነገር ቢኖር እንኳን እግዚአብሔር ትዕቢተኛውን ሊያስተነፍሰው በእናንተና በጠላቶቻችሁ መካከል ጣልቃ ይገባል። ያድናል። ኢየሱስ ይታደጋል። የኔ አባት ወገኖቼ እግዚአብሔር አምላክ የተባረከ ይሁን። ስለዚህ እስራኤል በእነሱ ላይ ሊሆን ያለውን ነገር ከሰማይ ሆኖ ሲመለከት የነበረ ጌታ ልክ የሚገርማችሁ ነገር የእነኚህ ሰዎች መከራ ከሙሴ ጋር ከወጡ በኋላ ከፊት ለፊታቸው ሲጓዙ ከሄዱ በኋላ እግዚአብሔር በብዙ ድንቅ ታምራት አድርጎ እየተጓዙ ሳለ ከፊት ለፊታቸው ቀይ ባህር ገጠመ። ከኋላቸው ሲመለከቱ ደግሞ የእስራኤል ምርጥ ጦር፣ ይህ ለክፉ ቀን የተዘጋጀ ጦር ማለት የግብፅ ምርጥ ጦር፣ ለክፉ ቀን የተዘጋጀ ሶስተኛው ጦር የሚባለው፣ ሶስተኛው እግረኛ የሚባለው፣ በጣም ታዋቂ ኃይለኞች የተባሉ እነሱን ያሰማራባቸው። ተመልከቱ፣ ወደ እስራኤል ልክ ቀይ ባህሩ ጋር ሲደርሱ በሙሴና በአሮን ላይ አንጎራጉርባቸው ይላል። እንደገና ደግሞ አይኖቻቸውን ብድግ አድርገው ሲያነሱ ወደ ግብፅ መንገድ ላይ አቧራውን እያጨሰ፣ አቧራውን እያቦነነ፣ ተመልሼ እመልስሃለሁ፣ ወደ ባርነት ጨምርሃለሁ የሚል የፈርዖን ትዕቢተኛው ፈረስና ሰረገላ እየጋለበ ሲመጣ ያሉ። ከዚህ ኤርትራ ባህር ነው፣ ከኋላቸው ደግሞ ፈርዖን ነው። ወገኖቼ፣ እንደ ሀገራችን ዳቦ ከላይ እሳት ከታች እሳት ነው የሆነባቸው። መከራቸው በጣም ከባድ ነበር። በጣም ከባድ ነበር። ወደፊት እንዳይሄዱ እንደ ዘመኑ ቴክኖሎጂ መርከብ የለ፣ ጀልባ የለ። ምንድን ነው አማራጭ? ምድረ በዳ እንዳይሄዱ ምድረ በዳው የት ይገባሉ? ስለዚህ ሙሴና አሮን፣ ሙሴ ሆይ አንተ በግብፅ አስቀምጠን አላልንህም? እዛው ብንሞት ይሻለናል አላልንህም? ሙሴ እኮ ሕዝቡን ያወጣው ትደርሳለህ ብሎ እንጂ ጠላት ይገልሃል ብሎት አይደለም ያወጣው። ወገኖቼ፣ የእስራኤልን ታሪክ ስንመለከት በሄዱበት ምድር ሁሉ በደመና ነበረ፣ በእሳት አምድ ነበረ እግዚአብሔር ሲመራቸው የነበረው። ጠላቶቻቸው ሲነሱ በጠላቶቻቸው ፊት ለፊት ድል እያደረጉ እያሸነፉ ነው ከነዓንን የገቡት። ስለዚህ ዛሬ ይህንን የማያውቅ፣ አምላክ እንዳላቸው ያላወቀ፣ አውቆም በትዕቢት የተነሳውን ፈርዖን ለአንዴና ለመጨረሻ ጊዜ እነግራችኋለሁ። ይህንን ቪዲዮ የምታዩ፣ ለአንዴና ለመጨረሻ ጊዜ በእናንተ ላይ በተነሳው ችግር ላይ፣ በእናንተ ላይ በተነሳው ጠላት ላይ እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። እረ በጌታ በኢየሱስ ስም ጣልቃ ይገባል። የብዙ ሰዎች ሕይወት በእግዚአብሔር ጣልቃ ገብነት ሲያመልጥ ነው የሚታየኝ። ብዙ ሰዎች በኑሯቸው ውስጥ ያሉ፣ በበሽታ ውስጥ ያሉ፣ በችግር ውስጥ ያሉ፣ መፈጠራቸው የሚራገሙ፣ በጠላት የተከበቡ፣ ተስፋ የቆረጡ፣ እንዴት እንሻገራለን፣ እንዴት እንሄዳለን ለምትሉ፣ ዛሬ ይሄንን ለምትሰሙ ሰዎች በጌታ በኢየሱስ ስም እነግራችኋለሁ። እግዚአብሔር ስለ እናንተ ይህንን ቃል ዛሬ እለቃለሁ። ይህንን ቃል እናገራለሁ። እግዚአብሔር ስለ እናንተ ዛሬ ከሰማይ ይንቀሳቀሳል። በጠላቶቻችሁና በእናንተ መካከል ጣልቃ ይገባል። ሃሌሉያ! መንፈስ ቅዱስ ጣልቃ ይገባል። ስሙ ይባረክ። ይኸው ተመልከቱ። እስራኤል ከፊት ለፊቱ ያለውን ችግር ሲመለከት፣ ከኋላ ፈርዖንን ሲመለከት በሙሴ ላይ እዛ መቃብር አጣህልን አሉት። ሙሴ ደግሞ ያላቸውን ነገር ተመልከቱ። ኢየሱስ ጌታ ነው። ዛሬ ምን ይላችኋል? ብንገዛላቸው ይሻላል፣ ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልንህን ቃል ይህ አይደለምን አሉት። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታዩአቸውም። ቁሙ፣ ዛሬ ለእናንተ የማደርጋትን የእግዚአብሔር ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል። ሃሌሉያ! እግዚአብሔር ስለ ምድራችን ይዋጋል። እግዚአብሔር ስለ ኢትዮጵያ ይዋጋል። እግዚአብሔር ስለ ቤተሰቦቻችሁ ይዋጋል። እግዚአብሔር ስላላችሁበት ሁኔታ ይዋጋል። እግዚአብሔር ስለ ጠራችሁ ጥሪ ሲል ይዋጋል። ስሙኝ፣ በጌታ በኢየሱስ ስም እግዚአብሔር ስለ እናንተ ይዋጋል፣ እናንተ ዝም ትላላችሁ አላቸው። ምክንያቱም እነኚህ ሰዎች ይህን ቃል እግዚአብሔር ሲናገራቸው ተዋግቶ አሳይቷቸዋል። የፈርዖንን የመጨረሻ በኩር ገልብጦ ነው ያወጣቸው። ወደ 10 ተአምራት ነው። ስለዚህ ዛሬም እንዴት እንደሚያድን ስለማናውቅ ወገኖቼ ተስፋ አትቁረጡ፣ አትዘኑ፣ እንዴት እሆናለሁ አትበሉ። እግዚአብሔር ስለ እናንተ ይዋጋል። ሲዋጋ ደግሞ ለጠላቶቻችሁ አሳልፎ አይሰጣችሁ። ከዛ እንደዚህ ሆነ። እግዚአብሔር አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ንገራቸው። እግዚአብሔር ስሙ ይባረክ። ዛሬ በጌታ በኢየሱስ ስም በተሰጠኝ ስልጣን እናገራለሁ። እግዚአብሔር ቃል ያላችሁ ሰዎች ወገኖቼ፣ ዛሬ የእግዚአብሔር ቃል ያላችሁ ሰዎች፣ የእግዚአብሔር ኪዳን ያላችሁ ሰዎች በጌታ በኢየሱስ ስም ተንቀሳቀሱ። ጠላት የሚያወራውን ወሬ እየሰማችሁ እቤቱ ሽባ አትሁኑ። ነገራችሁ ላይ አትቀመጡ። እግዚአብሔር የሚላችሁ ለምን ትጮሁብኛላችሁ? ወደፊት እንዲጓዝ ንገሯቸው ማለት ቀጥል ማለት ነው። አትቁም። ጠላትን ብታየው፣ ዛቻውን ስትመለከት፣ ፉከራውን ስትመለከት፣ የተለያየ ነገሩን ስትመለከት አትፍራ። ኪዳን ያለ ሕዝብ ነህ፣ ትወርሳለህ ብለዋል። በኪዳን ነው የወጣኸው። እግዚአብሔር ዛሬ አንተንም ያወርሳል።
ከዛ አንተም በትርህን አንሳ፣ እጅህን በባሕሩ ላይ ዘርጋ፣ ክፈለውም፣ ያልፋሉ። ኧረ ኢየሱስ ያድናል። ዛሬ በጌታ በኢየሱስ ስም እኔ በተሰጠኝ ስልጣን እናገራለሁ። በፊታችሁ የቆመ እንደ ቀይ ባህር፣ ከኋላችሁም የቆመ የጠላት ጦር፣ እነሆ በጌታ በኢየሱስ ስም ዛሬ መሻገር ይሁንልን። በጌታ በኢየሱስ ስም መሻገር ይሁንልን፣ ማለፍ ይሁንልን። በጌታ በኢየሱስ ስም የእግዚአብሔር ቃል እንዲህ ነው የሚለው፣ ታልፋላችሁ ነው የሚለው። ታዲያ እንዴት ነው የሚያልፉት? እንዴት ነው የሚያልፉት ሲባል እኔም ዛሬ ይዤላችሁ የመጣሁት መልእክት ይሄ ነው። ኢየሱስ ጌታ ነው። የሚገርማችሁ ነገር እግዚአብሔር አምላክ ለእናንተ ጣልቃ ሊገባ ሲል ጠላትን ራሱ ነገር ይፈልገዋል። የሚጠፋበት ቦታ ድረስ ይነደዋል። የሚጠፋበት ለአንዴና ግብፃውያንን ለዘላለም አታዩም እንዳለ ለአንዴና ለመጨረሻ ድረስ፣ ለመጨረሻ ጊዜ እስከማታዩት ድረስ፣ እስከማታዩ ድረስ ይነደዋል ጠላት። ለምን? የእግዚአብሔርን ክብር እንድታዩ። ወገኖቼ፣ በእናንተ ላይ የተነሳው ነገር ሊያጠፋችሁ አይደለም። እግዚአብሔር የነገራችሁ ቦታ ላይ እስክትደርሱ ድረስ አሳዳጅ ለአንዴና ለመጨረሻ ጊዜ ልትሰናበተው፣ ለአንዴና ለመጨረሻ ጊዜ አይተክ ለእግዚአብሔር ክብር እንድትሰጥ፣ ለምሰብክ ለዚህ ቃል ክብር እንድትሰጥ ጠላትን ይነደዋል ወደ አንተ። ስለነዳውና ስለመጣ እግዚአብሔርን አመስግን፣ በገናን አንሳ፣ እግዚአብሔርን አምልክ። ለምን ለአንዴና ለመጨረሻ ጠላትን አታየውም? ለምን? እግዚአብሔር ስለ አንተ ጣልቃ ይገባል። ኢየሱስ ክርስቶስ ጌታ ነው። ይኸው እንዴት እንደነዳው ላሳያችሁ። በሰራዊቱ ሁሉ ላይ እንዲህ አለ፣ እነሆ እኔ ግብፃውያንን ልብ አጸናለሁ። ይነደዋል ምላችሁ ይሄንን በኋላቸው ይገባሉ። በፈርዖንና በሰራዊቱ ላይ፣ በሰረገሎቹ ላይ፣ በፈረሰኞች ላይ ክብር አገኛለሁ። ኧረ ኢየሱስ ጌታ ነው። በፈረሰኞቹ ላይ፣ በሰረገላው ላይ፣ እግዚአብሔር ያጠፋኛል በምትለው ነገር ላይ እግዚአብሔር ክብር ያገኝበታል። ሊገለኝ መጣ ባልከው ነገር ላይ እግዚአብሔር ክብር ያገኝበታል። እግዚአብሔር ጠላትን ሲቆሰቁሰው እነሆ ጠላትን ለአንዴና ለመጨረሻ ጊዜ ሊያጠፋው ፈልጎ ነው። ኢየሱስ ያድናል። ከዛ በኋላ የሆነውን ተመልከቱ። ግብፃውያንም በፈርዖን በሰረገሎች በፈረሰኞች ላይ ክብር ባገኘው ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ ይላል። ያው ተመልከቱ። ክብር ማግኘት ማለት ምንድን ነው? ይሄ ታሪክ ሲፈጸም መጨረሻ ላይ ብታነቡት የዚህ የማነብላችሁን ክፍል እስራኤል ባህሩን ተሻግሮ ከዛም በኋላ ደግሞ ሙሴ በትሩን ይመታና ውሃው ሲመለስ እስራኤላኖችን ሲያሳድዱ የነበሩ ግብፃውያኖች በሙሉ ሰረገሎቻቸው፣ ፈረሶቻቸው፣ እነሱ ሬሳቸውን ሲያዩ እስራኤል በእግዚአብሔርና በሙሴ አመኑ የሚል ታያላችሁ። ስለዚህ ዛሬ ጠላት ዲያብሎስ በአንተና በችግር ላይ ክብር ሊያገኝ ወይም ደግሞ ያንተን ልብ ለመቀየር፣ ያንተን ልብ በእምነት ሊሞላ ሲፈልግ እግዚአብሔር ጠላትን ያንቀሳቅሰዋል። ታዲያ እንዴት አድርጎ አዳናችሁ? እኔም ዛሬ እላችኋለሁ እንዴት እንደሚያድን የማይታወቀው እግዚአብሔር ዛሬ ምሽት ይህን ቃል ለምትሰሙት ግን እግዚአብሔር ጣልቃ ገብቶ ያድናቸዋል። እግዚአብሔር ሰበር ሰሚ አምላክ እንዴት እንደሚገባ በፈጣን ፈረሱ፣ በፈጣን ኃይሉ፣ በፈጣን ችሎታው ገብቶ በሞትና በሕይወት መካከል አንድ እርምጃ ለቀረው ለሱ እግዚአብሔር ጣልቃ ገብቶ ነፃ ያወጣል። ኢየሱስ ያድናል። ይኸው እንደዚህ ይላል። በእስራኤልና በሰራዊቱ ፊት ይሄዱ የነበሩትን የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ ይላል። ተመልከት፣ እስራኤል ከግብፅ ሲወጣ መልአክ እያጀበው የመጣ ሕዝብ ነው። ሲታይ የተጎሳቆለ ነው። ሲታይ ተራ ሰው ነው። ሲታይ ማንም ቦታ ማይሰጠው ነው። ወገኔ አንተ የተቀባ ሰው ነህ። ወገኔ አንተ የእግዚአብሔር ደም ያለብህ ሰው ነህ። የክርስቶስ ኢየሱስ ደም ያለብህ፣ ምልክት ያለብህ ሰው ነህ። እነሆ መጽሐፍ ቅዱስ በመዝሙር 34 እንደሚናገር እግዚአብሔርን በሚፈሩ የእግዚአብሔር መልአክ በዛ ይሰፍራሉ ይላል። ዛሬ እንኳን እንዲህ ቃሉን ስነግራችሁ የእግዚአብሔር መላእክት ከእናንተ ጋር ናቸው፣ ሊጠብቋችሁ፣ መውጣት መግባታችሁ ሊጠብቁ። እዚህ ጋርም እስራኤልን ከፊት እየመራ የነበረው መልአክ የእግዚአብሔር መንፈስ እንደዚህ ይለዋል፣ ወደ ኋላ ተመለስ አለው። ወዴት? ወደ ጠላት። ወዴት? ወደ አሳዳጁ። ወዴት? ወደ ገዳዩ። ወዴት? ወደ ትላንት 400 ዓመት ባሪያ ወዳረገው ጠላት። ቅድም ተናግሬያለሁ ስጀምር፣ ዛሬ በገዳያችሁና በእናንተ መካከል እግዚአብሔር ጣልቃ ይገባል። መልአኩም ከጀርባ ና አለው። ከጀርባ ሲሆን ተአምር ሆነ። ምን እንደሆነ ላንብብላችሁ። በእስራኤል ሰራዊት ፊት ይሄድ የነበረውን የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። የደመናውን አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። ተመልከቱ፣ መልአክ ከኋላ ሆነ። ደመናው ከፊት ሲመራቸው የነበረውም ከኋላ ሆነ። ከኋላ ሆነ ማለት ምን ማለት ነው? በፈርዖንና በእስራኤል መካከል ጣልቃ ገባ ማለት ነው።
አረ በጌታ በኢየሱስ ስም ዛሬ ባላችሁበት ነገር ላይ በተሰጠኝ ስልጣን እናገራለሁ። የእግዚአብሔር ክብር በላያችሁ ላይ ይሁን። የእግዚአብሔር ደመና በቤታችሁ ላይ ይሁን። የእግዚአብሔር ደመና፣ የእግዚአብሔር ክብር፣ የእግዚአብሔር ኃይል፣ የእግዚአብሔር ጥበቃ በዚህ በምትፈሩ በዘመኑ ባለ በኮሮና ቫይረስ ፍርሃት ውስጥ ላላችሁ ለእናንተ፣ በቤት ተዘግታችሁ ላላችሁ፣ በጭንቅ ላላችሁ፣ ለታመማችሁ ሰዎች፣ በተለያየ ችግር ላላችሁ ሰዎች በጌታ በኢየሱስ ስም እግዚአብሔር ስለ እናንተ ዛሬ ጣልቃ ይገባል። የክብር ደመና ቤታችሁን ይሞላል። የትኛውንም በሽታ ያባርራል። የትኛውንም case እግዚአብሔር ያፈርሳል። ኢየሱስ ያድናል። ፈቀቅ አለና ይላል። ከዛስ ፈቀቅ ብሎ የት ገባ? ቅድም እንዳልኳችሁ በግብፅ ሰፈር በእስራኤል መካከል ገባ ይላል። ያው እግዚአብሔር ጣልቃ ይገባል ብያለሁ። ግብፅ ሌላ ነው፣ እስራኤል ሌላ ነው። እስራኤል ኪዳን ያለው ሕዝብ ነው። ግብፅና ዛሬ እንደተነሳችው ግብፅና ፈርዖን ሁሌ ትዕቢተኛ ነው። መጽሐፍ ቅዱስም ብዙ ቦታ መናገር ይቻላል። ከዘራቸው ነው። ትዕቢተኛ ነው። ይሄ በትዕቢት የተሞላ መንፈስ ዛሬም በምድራችን ላይ በትዕቢት ተነስቶ ጦርነት ከፍታለሁ የሚል መንፈስ ነው። እነግራችኋለሁ፣ የሚከፈትም ጦርነት የለም። እግዚአብሔር ስለ ምድራችን ጣልቃ ይገባል። እግዚአብሔር ደምን አፈሳለሁ የሚል የትኛውም አሰራር፣ እነሆ ትላንት ፈርዖን ሆኖ የተነሳው ዛሬም እንደገና የፈርዖን ልጆች ቢነሱ በፈርዖናኖችና በኢትዮጵያኖች መካከል እግዚአብሔር ጣልቃ ይገባል። ደም መፋሰስ አይሆንም፣ ጦርነት አይሆንም። እግዚአብሔር ጣልቃ ገብቶ ይሰብረዋል። እቺ ምድር ሌላ መከራ አላነሳት፣ ሌላ መባላት፣ እርስ በርስ መባላት አላነሳት። ነገር ግን አሁን ተመልሶ እንደገና እርስ በርሳቸውን ሊያፋጅ እንደገና ሊያገዳድል የወጣ፣ ከውጭ የመጣ፣ ከውስጥ የተነሳ የትኛውም አሰራር እግዚአብሔር ስለ ምድራችን ጣልቃ ይገባል። ዝም ጸጥ ያደርገዋል። እግዚአብሔር ልጅ ይባረክ። ስለዚህ በፈርዖንና በእስራኤላኖች መካከል ጣልቃ ገባ። ይኸው የጣልቃ መግባት ምልክት ልንገራችሁ፣ ቶሎ ላሳጥረው። አንደኛ፣ ጣልቃ ሲገባ በአንተና በገዳይ መካከል እግዚአብሔር ልዩነትን ያደርጋል። ሞትና እኛ እየተሻሸን፣ ፍርሃትና እኛ እየተሻሸን፣ ልክ እንደ ባልና ሚስት አብሮ እንደሚኖር ሞትና ፍርሃት አብረን እየኖርን፣ ስጋትና ምናምን አብረን እየኖርን አይሆንም። እግዚአብሔር በጓዳ ላይ፣ እግዚአብሔር በሕይወት ላይ፣ እግዚአብሔር በኑሮ ላይ ጣልቃ ሲገባ ፍርሃት ይወገዳል። ከምድር ላይ ይነሳል፣ ከቤተሰብ ላይ ይነሳል፣ ከራእይ ላይ ይነሳል፣ ከስራ ላይ ይነሳል። እግዚአብሔር በመካከላችን ጣልቃ ሲገባ የሚሆነው ነገር ምንድን ነው? ፍርሃት ይነሳል። ፍርሃት ይወገዳል። ሁለተኛ እንደገና ይሄ ፍርሃት ማን ነው? ልዩነት ይሆናል። ይሄ ልዩነቱ ደግሞ ምንድን ነው? ፍርሃት ከህይወታችን ላይ እንዲሆን እንዲነሳ ይሆናል። በሚገርም ሁኔታ በዚህ ክፍል ላይ በገባበት ሰዓት ውስጥ እዚሁ ቃል ላይ የተጻፈውን ተመልከቱ። በዚያ ደመናና ጨለማ ነበር፣ በዚህ በኩል ደግሞ ሌሊት አበራ ይላል። እንደ ሙሉ ቀን ፀሐይ ውሰዱትና በአንድ ከተማ ላይ ወይም በአንድ ኳስ ሜዳ ላይ ያለን ሰው ውሰዱና እዛው ኳስ ሜዳ ላይ ያለውን ግማሹ ሌሊት ጨለማ፣ ለዛውም መዳሰስ የማይቻል ከባድ ጨለማ፣ ግማሹ ደግሞ ፀሐይ ሲሆን ተመልከቱ። እግዚአብሔር አምላክ እስራኤል እዚህ ጠላቱን በእግዚአብሔር መልአክና በደመናው ጨለማ ሲሆንበት፣ እስራኤል ግን እንደተናገረው እንደ ተስፋው ቃል ወደፊት ሲሄድ ታያላችሁ ከሙሴ ጋር። ዛሬም የእግዚአብሔርን ቃል የምትሰሙ ሰዎች ስሙኝ። ይህን ቃል የምሰብካችሁ የእግዚአብሔር ሰዎች የምታምኑኝ ከሆነ ስሙኝ። እግዚአብሔር የሚላችሁ ወደፊት ሂዱ ነው። ጠላቴስ አሳዳጄስ እግዚአብሔር አስሮታል፣ ጨለማ ውስጥ አስጨንቆታል። ቁጥር 25 ላይ እንደዚህ ይላል፣ የሰረገሎችና መንኮራኩሩን አሰረ፣ ወደ ጭንቅም አገባቸው። ግብፃውያንም እግዚአብሔር በግብፃውያን ላይ ይዋጋላቸዋል፣ ከእስራኤል ፊትም እንሽሽ አሉ። በግብፃውያን ላይ ይዋጋላቸዋል። ምን እንሁን? ከእስራኤል ፊት ምን እንሁን? እንሽሽ። መንኮራኩሩን አሰረው ይላል። ከገቡም በኋላ እጅ ሰጡ። ኦ ይሄ ነገር እስራኤል አይደለም፣ የሚታዩት ደካሞች ናቸው፣ ጭቃ ያደከማቸው ነው ምናምን አላወቀም። ስለ እነሱ የሚዋጋው ግን ያ የሚተማመንበትን መንኮራኩር አስሮ፣ መንኮራኩሩን አስሮ እስራኤልን ሲያሻግረው፣ ለእነሱ ግን ትክክለኛ ውጊያ የእግዚአብሔር እጅ እንዳለበት አውቁና፣ ኧረ እስራኤል ስለ እሱ የሚዋጋለት እግዚአብሔር እየተዋጋን ነውና እንሽሽ፣ አንችለውም እግዚአብሔርን አለ። ጌታ ይባረክ።
ስለዚህ እግዚአብሔር ለእስራኤላውያኖች በሌሊት መሻገር ሲሆንላቸው ለጠላቶቹ ደግሞ በጨለማ መታሰር ሆነባቸው። ዛሬ በጌታ በኢየሱስ ስም ለምትሰሙኝ ለእናንተ እናገራለሁ። ዛሬ ከምናገረው ከዚህ ቃል የተነሳ እነሆ መሻገር ይሆንላቸዋል። በብርሃን መሻገር፣ በክብር መሻገር፣ በደስታ መሻገር፣ በዝማሬ መሻገር። ለጠላት ግን መርዶ ይሆንበታል። አሳሩን ይበላል። ወደ አሳር አስገባቸው፣ አስጨነቃቸው ይላል የእግዚአብሔር ቃል። ኢየሱስ የተባረከ። ስለዚህ ወገኖቼ ዛሬም ደግሜ እላችኋለሁ እግዚአብሔር ስለ እናንተ ጣልቃ ይገባል። አንድ ታሪክ ልንገራችሁ እንዳልጨርስ። መቼ ሲድራቅ ሚሳቅ አብደናጎንም ብዙ ጊዜ ተሰብክነዋል። የነ ሲድራቅ ሚሳቅ አብደናጎንም እነኚህ ሰዎች አምላካቸው እግዚአብሔር ነው። በባርነት በምርኮ ወደ ባቢሎን ምድር ሄዱ። እዛ ምድር ላይ ደግሞ ልክ እንደዚህ እንደ ፈርዖን ንጉሥ ነኝ የሚል፣ ራሱን አምላክ ነኝ የሚል ናቡከደነጾር ተነሳና ላቆምኩት ምስል ስገዱ አለ። እስራኤል በደሙ ውስጥ የተወጋው ክትባት ምንድን ነው? ከአምላክ በስተቀር ለሌላ አትስገድ የሚል ትምህርት ውስጡ ገብቶበታል ከልጅነቱ ጀምሮ። ስለዚህ እነኚህ ወጣቶችም ይሄን ትምህርት ልባቸው ላይ ስለታተመ በማይረባ ክብር፣ በማይረባ ጥቅም፣ በማይረባ ሰው ዛሬ በዚህ ጊዜ በብዙ ነገር ስለ ጌታ ጌታን ትቶ ለማይረባ ነገር ይሰግዳል። እነኚህ ሰዎች ግን አንተ ላቆምከው ምስል አንሰግድም፣ ለአምላክ ለእግዚአብሔር ብቻ ስገድ የሚለውን ቃል ስለገባቸው አንሰግድም አሉት። ነው አሰግዱም። እንግዳው ማሰግዱ ከሆነ ያ አመልከዋለሁ የምትለው አምላክ ያድን ብለው እሳት ውስጥ አላቸው ይላል። ወገኖቼ በጌታ የምትወዳደሩ ሰዎች፣ አምላክ አለኝ ለምትሉ ሰዎች የምስራች፣ እግዚአብሔር በተወዳደራችሁበት ነገር ላይ ጣልቃ ይገባል። እነ ሲድራቅ ሚሳቅ አብደናጎን ንጉሥ ሆይ 1000 ዓመት ንገስ፣ እኛ ፍቃዱ ከሆነ እንቃጠል እንጂ አንተ ላቆምከው ምስል አንሰግድም ሲል አው ወስደውና ከትቷቸው። የሚገርማችሁ ነገር ሲገቡ ሲወረወሩ ሶስት ናቸው፣ እሳቱ ውስጥ ሲታዩ ግን አራት ናቸው። በኋላ ናቡከደነጾር አየ፣ እኛ የጣልነው ሶስት ሰው አይደለ እንዴ? ማን ነው ጣልቃ ይገባላቸው? እረ ኢየሱስ ጌታ ነው። እግዚአብሔር ዛሬ ስለ እናንተም ጣልቃ ይገባል። ይታይላችኋል፣ በጠላቶቻችሁ ፊት ለፊት ይታይላቸዋል። አንተ ላታየው ትችላለህ፣ እኔ ግን እነግርሃለሁ፣ የእግዚአብሔር መንፈስ እንደሚናገረኝ እናገራለሁ። እግዚአብሔር ስለ አንተ ይታያል። እግዚአብሔር ስለ አንተ በጠላቶቻችን ፊት ይገለጣል፣ ጣልቃ ይገባል። ከሳሽን፣ ገዳይህን፣ እሳት ውስጥ የሚጥልህን፣ መከራ ውስጥ የሚጥልህን እሱ ያይ ዘንድ እግዚአብሔር አምላክ ስለ አንተ ጣልቃ ይገባል። ኢየሱስ ያድናል። ስለዚህ ጣልቃ ገባ፣ ገረማቸው። በኋላ ንጉሱ እንደምታውቁት ታሪኩን እንዴ አራት ሰው ነው እንዴ? እኛ ሶስት ሰው ነው ከታል እንዴት ነው ሶስት ሰው? በኋላ ሲከራከሩ በኋላ አወቀ ንጉሱ። ከዛ ወደ በሩ ሄደና ኑ እናንተ የእግዚአብሔር ባሪያዎች አሉ። በኋላ መጨረሻ ላይ ታሪኩ እንደምታየው የእግዚአብሔር ጣልቃ መግባት አንዱ ሌላው ነገር ምንድን ነው? በህይወት ውስጥ እግዚአብሔር ታምራትን ያመጣል። ልክ እግዚአብሔር እዛ ቅድም የጀመርኩላችሁ ታሪክ ላይ እግዚአብሔር ለእስራኤላውያኖች መካከል ጣልቃ ገብቶ ፈርዖንን ባህር ውስጥ ካሰጠመው በኋላ ተመልሶ እግዚአብሔር ሕዝቡን ካሻገረ በኋላ እስራኤልም ሁሉን ነገር ካዩ በኋላ ክብር ለእግዚአብሔር እንደሰጡ እዚህ ቦታ ላይም ሲድራቅ ሚሳቅ አብደናጎ እግዚአብሔር ከገባ በኋላ የአማልክት ልጅን ካዩ በኋላ እግዚአብሔርን ካየ በኋላ ናቡከደነጾር ተመልሶ እንደዚህ የሚል አዋጅ አወጣ። የሲድራቅ የሚሳቅ የአብደናጎን አምላክን የማያመልክ ቤቱ የጉድፍ መጣያ ይሆናል አለ። ኢየሱስ ጌታ ነው። እግዚአብሔር ስለዚህ ዛሬ ለአንተ ጣልቃ ሲገባ የእግዚአብሔር ክብር እንዲገለጽ ይሆናል። ተአምር ይሆናል። ጠላትህን ያስደነግጣል። ያሳዳጅህን ያስደነግጣል። ገዳይህን ያስደነግጣል። አንተን ግን ያድንሃል። ከእቶን እሳት፣ ከሚባላው እሳት ያድንሃል። ከጠላት ጡጫ፣ ከክፉ እጆች ያድንሃል። ዛሬም ደግሜ እላችኋለሁ እግዚአብሔር በኑሯችሁ፣ በምድራችን ላይ፣ በትዳራችሁ፣ በልጆቻችሁ፣ በሕይወታችሁ እግዚአብሔር ጣልቃ ይገባል። አሜን። ጌታ ይባርካችሁ። ስለዚህ ይህንን እያመናችሁ እግዚአብሔር ቤታችሁ ዛሬ ድረስ እንዲደላ ጸልያለሁ። በኢየሱስ ክርስቶስ ይህንን በሚሰሙት ሁሉ ላይ በኑሯቸው ውስጥ ችግር ውስጥ ያሉትን፣ በእቶን እሳት በሚመስል መከራ ውስጥ ያሉትን፣ በህመም ውስጥ ያሉትን፣ በስቃይ ውስጥ ያሉትን፣ ተስፋ ለቆረጡ፣ በር ለተዘጋባቸው የናዝሬቱ ጌታ ኢየሱስ ደቀ መዛሙርቱ ፈርተው፣ ሃሌሉያ መንፈስ ቅዱስ፣ ፈርተው በር ዘግተው ሳለ ኢየሱስ መጣ ተብሎ እንደተጻፈ ዛሬም ደግሜ ላለው ጌታ ሆይ እነሱ ፈርተው በራቸውን በዘጉበት ነገር ላይ ሰላም ለእናንተ ይሁን ብለህ እነሆ እነኛን ደቀ መዛሙርቶች ቤት እንደገባ ዛሬ በቅዱሳን ቤት፣ ዛሬ በምድራችን ላይ፣ ዛሬ በሀገራችን ላይ ጣልቃ ገብተህ ሰላም ለምድራችን፣ ሰላም ለቤተሰቦቻችን፣ ሰላም ለአገራችን፣ ሰላም ለቅዱሳን ሁሉ እንድትሰጥ በጌታ በኢየሱስ ስም እጸልያለሁ። ለፈራና ለደነገጠ እግዚአብሔር አምላክ አንተ ሁሉን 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 ሰላም እንድታደርግ በኢየሱስ ስም ጣልቃ እንድትገባ ራሳችንን፣ ምድራችንን፣ አገራችንን፣ ቤተሰቦቻችንን ለታመኑ እጆች አሳልፈን ሰጠን። ጌታ ሆይ ስለነበረን ጊዜ ሁሉ እናመሰግናለን። ክብርና ምስጋና ሁሉ ለአንተ ይሁን። ተባረኩ። የተባረካችሁ የእግዚአብሔር ሰዎች፣ በቀጣይ ቪዲዮ እስከምንገናኝ እግዚአብሔር ከእናንተ ጋር ነው። ተባረኩ።